በአምስት አቅጣጫ እየተገነባ ያለውና በአብዛኛው አካባቢዎች ስራው የተጠናቀቀው የኮሪደር ልማት ስራ በተለያዩ የአዲስ አበባ ከተማ አስተዳደር እርከኖች በሚገኙ አመራሮች ተጎብኝቷል። ጉብኝቱ በ2016 ስለተሰሩ ስራዎች አመራሩ የተሟላ መረዳት እንዲኖረው በማድረግ ለ2017 ዓ.ም መነቃቃት እንደሚፈጥር ተነግሯል። ተግባሩም በተጨባጭ የአመራሩ የቅንጅት ውጤት ስለመሆኑም ተነስቷል።
ባለፉት ዘመናት የብዙ ችግሮች ምንጭ ብለን የምንለው አመራር እንደነበረ ሁሉ የዚህ ስኬት የአመራርና የአመራር ሚና የጎላበት ነበረ። በከፍተኛ ፍላጎት፣ በከፍተኛ መሰጠት፣ በከፍተኛ ዲሲፕሊን በ724 መርህ ክብርት ከንቲባን ጨምሮ ከፍተኛ ርብርብ የተደረገበት፣ በቅንጅትም ደረጃ ከክቡር ጠቅላይ ሚኒስትራችን ጀምሮ የፌዴራል ወሳኝ የሆኑ ተቋማት ከፍተኛ ድጋፍ ያደረጉበት፣ የከተማ አስተባባሪ ኮሚቴ በየኮሪደሩ ተመድበው ይሄን ስራ እየመሩበትና ከከተማ እስከ ወረዳ ድረስ ባለ መዋቅራችን ተናበን ተቀናጅተን ከሰራን ተአምር መስራት እንደምንችል የይቻላል መንፈስን የበለጠ እንደ አዲስ አበባ ያጎላንበት ነው።
በጥቅሉ ሲታይ ከአመራሩ ቁርጠኝነት ባለፈ ህዝቡ ርብርብ ሲያደርግና የስራውን ውጤት በማየት ሲያበረታታ እንደነበር የገለጹትና ለአመራሮቹ ስለ ፕሮጀክቱ ገለጻ ያደረጉት የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይ በተለይ የመብራት፣ ውሃና የመሳሰሉትን የመሰረተ ልማት ዝርጋታዎች ያዘመነ ተግባር የተከናወነበት ስለመሆኑም አንስተዋል።
Green belt ያለው ከዚህ ከ4 ኪሎ ጀምሮ መገናኛ እስክትደርሱ ድረስ left and right green መሆን የሚያስችል ነገር ተሰርቷል። ከዛ ባሻገር በጣም ትልቁ success ነው የምንለው በዚህ topography የ infrastructure ኡን በተለይ utility ን underground የማድረግ ጉዳይ ነው። አንደኛው እና ትልቁ challenge የነበረው የ sewer line ነው። የፍሳሽ ቆሻሻ ማስወገጃ ስርዓት አዲስ አበባ 30% ያልደረሰ ስርዓት ያለው ነው። ያንን ከፍ የሚያደርግ ከ4 ኪሎ ጀምረን የ sewerage line install የተደረገበት፣ drainage line እንደዚሁ በጣም አስቸጋሪ የነበረውን እዚሁ ለማካተት የተሞከረበት፣ የ intelligent transport system underground ያወረድንበት፣ መብራት ከላይ overhead የነበረውን በሙሉ ወደ ታች ያወረድንበትን ሁኔታ ፈጥረናል።
አዲስ አበባ ከተማ ከዚህ ቀደም ሲነሱባት የነበሩ የጽዳት ክፍተቶችን በመሙላት ውብና ጽዱ ከተማን የፈጠረ መሆኑን የተናገሩት ጎብኚዎቹ አዲስ የስራ ባህልን በማስተዋወቅ ጭምር የአመራሩ ቁርጠኝነት ያሳየ ፕሮጀክት ስለመሆኑም መስክረዋል።
ድንቅ የቅንጅት ስራ፣ ተባብሮ የመስራት ስራ የታየበት ነው። አዲስ የስራ ባህልም ጭምር የተፈጠረበት ነው በከተማችን ብሎም በሀገራችን። ከዚህ የምንረዳው አመራሩ ተቀናጅቶ ከሰራ፣ ትክክለኛ አቅጣጫ ከያዘ፣ ህዝብን አስተባብሮ ትልቅ ታምር ማምጣት እንደሚችል፣ ምናልባት ረጅም ጊዜ የሚወስዱ ፕሮጀክቶችን፣ ብዙ ወጪ የሚጠይቁ ፕሮጀክቶችን ባጠረ ጊዜ በከፍተኛ ጥራትና ደግሞ በአነስተኛ ወጪ ማጠናቀቅ እንደሚቻል ነው ያየሁት።
724 የሚለውን አሁንም ጭምር እያየን ያለ ነው። Normal ሆኗል ማለት ነው። መስራትን በተለይ ማታ እንደዛ ባይሰራ ይህ ውጤት አይታይም እና አመራሩ ደግሞ ከዚህ ተነስቶ 2017 ላይ መስራት እንችላለን፣ ማድረግ እንችላለን የሚለውን ነገር የወሰደበትና ትልቅ ባህል ይሁንና ጥሩ ተሞክሮ ነው ይሆናል።
የአዲስ አበባ ከተማን ገጽታ በመቀየር ከተማዋ ለነዋሪዎቿ ምቹ እንድትሆን ማድረጉን የተናገሩት ጎብኚዎቹ በተለይም ከሚመሩት ተቋም ባህሪ አንጻር በርካታ ትምህርት የተገኘበት ስለመሆኑም ይናገራሉ።
በእርግጥ የአዲስ አበባ የልማት ስራዎች አፍ አውጥቶ የሚናገሩ ናቸው ስራዎቹ ራሳቸው። ይሄ ስራ የተሰራው በዋናነት ግብር ከፋዩ በሚከፍለው ግብር ነው። ይህንን ከዚህ በፊትም ከህብረተሰቡ የተውጣጡ ተወካይ ሊሆኑ የሚችሉ ማህበረሰቦችን ወስደን ትላልቅ ፕሮጀክቶችን ስናስጎበኝ ነበረ። ለካ ለዚህ እያበረከትኩ ነው፣ ለካ ለዚህ እያገዝኩ ነው ብሎ ግብር ከፋዩ በታማኝነትና በቅንነት ግብሩን እንዲከፍል የከተማ አስተዳደራችን በተለይ ከገቢ አንጻር ያቀደውን እቅድ ለማሳካት እንተጋለን።
ላይን ከመማረኩ ባለፈ ደግሞ ውስጡ ያሉ facility ዎች እየተሰሩ ያሉ፣ ያለቁ፣ በአንደኛው ዙር ያለቀው፣ እንደገና እየተሰሩ ያሉትን ደግሞ በተደረገልን ገለጻ ስንሰማ እጅግ እጅግ በጣም በጣም ድንቅ የሆነ ስራ የተሰራበት፣ ከተማ ከማዘመን ጀምሮ የስራ ባህላችንን ራሱ በደንብ አድርጎ የመስመር ያስያዘ። ለምሳሌ እኛ የአዲስ አበባ ቤቶች ልማት ኮርፖሬሽን የሚገነባቸው ቤቶች አሉ። እነዚህ ቤቶች እንግዲህ ረጅም ጊዜ፣ ረጅም ዓመት ግንባታ ስናከናውን ቆይተናል። ይህ ኮሪደር ልማት ለእኛ ለቤቶች ግንባታ ራሱ ምሳሌ ሆኖ መውጣት የቻለ የፕሮጀክት አመራር የታየበት እጅግ እጅግ በጣም አመርቂ የሚባልና ትልቅ ተሞክሮ የወሰድንበት ነው። እኛም
ስራችን ከ50% በላይ አቅሎልናል ማለት ነው። አሁን ከዚህ በፊት በብዙ የሰው ኃይል ስንሰራ የነበረውን በውስን የሰው ኃይል መስራት እንችላለን ማለት ነው። ይህም ብቻ ሳይሆን ማህበረሰቡ የዚህ ባለቤት ሆኖ እንዲጠብቅም ለማድረግ እየተሰራ ያለው ግንዛቤ በጣም የተሻለ ነው።
ከኮሪደር ልማቱ ስኬት ልምድ በመውሰድም በሳምንት 7 ቀንና 24 ሰዓት እየሰራን የአዲስ አበባና የኢትዮጵያን እድገት ለማረጋገጥ በትጋት እንሰራለን ሲሉም ነው አመራሮቹ የገለጹት።
በዚህ ልክ ሰርተን ከተማችንን አሳድገን የኢኮኖሚ ምንጭ፣ የገቢ ምንጭ፣ የለውጥ ምንጭ የማናደርግ ከሆነ ማደግ መለወጥ አይቻልም። ይሄ ትልቅ ተሞክሮ ልምድ ይሆናል። አገራችን ለብዙ ቱሪስቶች፣ ለብዙ ቱሪዝም ገቢ የሚሆኑ ስራዎች ተሰርቷል። ይህም ማሳደግ መለወጥ ይገባል።
በዚህ ተግባር ያየ ነው። አሁን እየዞርን እያየን ያለ ነው። በተለይ አራዳ፣ ቦሌ የተወሰኑ ክፍለ ከተሞች ላይ ነው ያየ ነው። ይህንን ስራ ማስፋት ይጠይቃል። ከዛ ባለፈ ደግሞ ህዝቡ ባለቤት ሆኖ እንዲጠብቀውና በርካታ ቦታዎች ላይ እንዲያሰፋው ከኛ ይጠበቃል ብዬ አስባለሁ።